ብዙዎቻችን ታይታኒክ የሚባለውን የፍቅር ፊልም በእውነተኛ ታሪክ ላይ የተመሰረተውን ያየነው ሲሆን፣ ብዙዎች ግን ከዚህ ጀርባ ሲነገር ወይንም ሲወራ የማናስተውለው ከኢየሱስ ክርስቶስ የሕይወት ታሪክ ጋር የሚያገናኙበት ሚስጥር አለ። እነዚህንም በአራትና በአምስት ረድፎች ከፍለን እንመለከታለን። የመጀመሪያው የመስዋዕትነትና የፍቅር ነው። ከዋናዎቹ ትይዩዎች አንዱ የሆነው በጃክና በሮዝ የተሳለው የመስዋዕትነት ፍቅር ነው። ሮዝን ለማዳን ጃክ በፈቃደኝነት የራሱን ሕይወት መስዋዕትነት ሰጥቷል። ምንም እንኳን እሱ ራሱ የተወሰነ ሞትን የመጋፈጥ ዓላማ ያለው ቢሆንም፣ ይህ ደግሞ ከራስ ወዳድነት ነፃ የሆነ ተግባር በክርስትና እምነት መሠረት ለሰው ልጅ መዳን ሲል ራሱን በመስቀል ላይ የከፈለውን የኢየሱስ ክርስቶስን የመስዋዕትነት ፍቅር ያስተጋባል ይላሉ። በሁለተኛ ደረጃ የምንመለከተው የትንሣኤ ምስልን ነው። መርከቧ ከሰጠመች በኋላ ሮዝ ታድና ተረፈች። ጃክ ግን በበረዶ ውሃ ውስጥ ሲጠፋ ተመልክተነዋል። አንዳንድ ተመልካቾች የኢየሱስ ክርስቶስን በመስቀል ላይ ከሞተ በኋላ የተነሱትን ትንሣኤ የሚያንጸባርቅ የሮዝ ሕልውና እና ከዚያ በኋላ ማደግንና የትንሣኤ ምስልን አይነት አድርገው ይተረጉሙታል። ሮዝ ከዛ ከውሃ ውስጥ ዳግም ወደ ሕይወት እንደተመለሰች ሁሉ ክርስቶስም ከሞት በኋላ ዳግም ወደ ሕይወት መመለሱን ያገናኙታል። በሦስተኛ ደረጃ ያለው በመስዋዕትነትና በመቤዠት መካከል ነው። ጃክ በሮዝ ላይ ያሳደረው ተጽዕኖ ሕይወቷን ከማዳን ስራው በላይ የሆነ ነገር ነው። ከከፍተኛ ደረጃ አስተዳደጓ ችግር እንድትላቀቅ ሲረዳትና ሕይወትን ሙሉ በሙሉ እንድትቀበል ሲያበረታታት፣ በዚህ አተረጓጎም የጃክ መስዋዕትነት ፍቅር የኢየሱስን መስዋዕትነት በክርስቲያናዊ ስነ መለኮት ውስጥ ያለውን የመለወጥ ኃይል የሚያስታውስ ለሮዝ ግላዊ ለውጥና ቤዛነት አጋዥ ሆኖ እንመለከተዋለን። አራተኛ መስቀልን እንደ ምልክት ነው። አንዳንድ ተመልካቾች እንግዲህ በፊልሙ ላይ የመስቀልን ምስል የሚቀሰቅሱ ምስላዊ ምልክቶች ተጠቁመዋል ብለው ይናገራሉ። ለምሳሌ ያክል ጃክና ሮዝ እጃቸውን ዘርግተው በመርከቧ ቀስት ላይ ቆመው ተመልክተናል፣ የመስቀል ቅርጽን በመምሰል። ይህ ምስል በጃክ ባህሪና በክርስቶስ ምስል መካከል ያለውን ተምሳሌታዊ ግንኙነት የበለጠ ሊያጠናክር ይችላል። እነዚህ ትርጓሜዎች እንግዲህ ግላዊና ለግል እይታ ብቻ ክፍት መሆናቸውን ልብ ማለት ያስፈልጋል። አንዳንድ ተመልካቾች በታይታኒክና በኢየሱስ ክርስቶስ ሕይወት መካከል ያለውን ተመሳሳይነት ሲመለከቱ፣ ሌሎቹ ደግሞ የፊልሙን ጭብጥና ምሳሌያዊነት በተለያየ መንገድ ሊተረጉሙ ይችላሉ። ዳይሬክተሩ ጄምስ ካሜሮን ግን እነዚህን ትርጓሜዎች በግልጽ እንደዚህ ነው ብለው ያረጋገጡትም ጉዳይ ሆነ የካዱት ነገር አንድም የለም። ይህም ለተመልካቾች ግምትና ትንታኔ ክፍት የሆነ ነው። በእርግጠኝነት በታይታኒክና በኢየሱስ ክርስቶስ ሕይወት መካከል ያለውን ምሳሌያዊ ተመሳሳይነት ከገለጽናቸው ባሻገር በጥልቀት መመርመር እንችላለን። የመጀመሪያው እንዳልነው መስዋዕታዊ ፍቅርና ቤዛነት ነው። የጃክ መስዋዕትነት ሮዝን ለመማዳን የክርስቶስ ለሰው ልጆች ያለውን ፍቅር ምሳሌ ሆኖ ሊታይ ይችላል። ጃክ ለሮዝ ሲል ሕይወቱን አሳልፎ ለመስጠት ያለውን ፍላጎት የሌላውን ቤዛ እና መዳን የሚፈልግ ከራስ ወዳድነት ነፃ የሆነ ቅድመ ሁኔታ የሌለው ፍቅርን ያሳያል። በክርስቲያናዊ ስነ መለኮት ውስጥ የኢየሱስ በመስቀል ላይ የከፈለው መስዋዕትነት ለሰው ልጆች መቤዠትና እርቅን የሚሰጥ፣ ለበለጠ ጥቅም የራስን ጥቅም መስዋዕትነት የሚለውጥ ጭብጥ ሆኖ የሚያጎላ ሆኖ እናገኘዋለን። ሁለተኛው transformation ወይንም ትንሣኤን ነው። ፊልሙ ሮዝ ከተጠለለችበትና ከተገደበ ሕልውና ወደ ነፃነትና ራሷን ወደ ማወቅ ሕይወት ያደረገችውን ጉዞ ያሳያል። ጃክ ለዚህ ለውጥ እንደ ማበረታቻ ሆኖ ያገለግላል። ሮዝ ከህብረተሰቡ ከሚጠብቀው ነገር እንድትላቀቅና እውነተኛ ማንነቷን እንድትቀበል ያበረታታታል። በምሳሌያዊ አነጋገር የጃክ ሞትና የሮዝ ቀጣይ ሕልውና እንደ ትንሣኤ አይነት ሊተረጎም ይችላል። እሱም ሮዝ ከተስፋ መቁረጥ ውስጥ ወጥታ በተስፋና በዓላማ የተሞላ አዲስ ሕይወትን ስለመቀበሏ የሚያሳይ ሆኖ እናገኘዋለን። ሶስተኛው የፍቅርና የመስዋዕትነት ሁለንተናዊ ጭብጦች። ታይታኒክ በሃይማኖታዊ ተምሳሌትነት የታሰበ ላይሆን ቢችልም የፍቅር፣ የመስዋዕትነትና የቤዛነት ጭብጦች ለክርስቲያናዊ ስነ መለኮት ማዕከላዊ ከሆኑ የሰው ልጆች ተሞክሮች ጋር ሊጣጣሙ ይችላሉ።
ፊልሙ ተመልካቾች በኢየሱስ ክርስቶስ ታሪክ ውስጥ የሚገኘውን ጊዜ የማይሽረው የተስፋና የድህነት መልእክት በማስተጋባት የፍቅርን ምንነት፣ ከራስ ወዳድነት ነፃ የሆነን ኃይልና በችግር ጊዜ መለወጥ ስለሚቻልበት ሁኔታ እንዲያስቡት ይጋብዛል። ለማጠቃለል ያህል ታይታኒክ የኢየሱስ ክርስቶስን ሕይወት ለመድገም ተብሎ የተጸነሰ ባይሆንም ጭብጡና ምሳሌያዊነቱ ተመልካቾች ስለ ፍቅር፣ መስዋዕትነትና የሰው ልጅ ልምድ ከሃይማኖታዊና መንፈሳዊ ጋር በሚስማማ መልኩ ጥልቅ ጥያቄዎችን እንዲያስሱ ይጋብዛል። ጭብጦቹ የፊልሙ ዘለቃዊነትና ተወዳጅነትናም የባህል ተጽዕኖ ሐሳብን ለመቀስቀስ እንደዚሁም የሕይወትና የእምነት ጥልቅ ትርጉሞችን ለማሰላሰል ያለውን ችሎታ ይመሰክራል።